የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታን ስለ ሁሉም ነገር እግዚአብሔር መከናወንን እየሰጠን ነው። በጣም ጌታዬን አመሰግናለሁኝ። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። ከዚህ ጊዜ ጀምሮ የምናጠናው የአንደኛ ዮሐንስ፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን ነው በተከታታይ የምንማረው። በጣም በጥልቀት ነው የምንማረው። ወገኖች ሆይ ለሌላም ሰው እንድታካፍሉ ዮሴፍ ዳውድ ብላችሁ ደግሞ ወይንም ዮሴፍ ኑሩ ብላችሁ ብትገቡ ዩቲዩብ ውስጥ ለሌላ ሰው ማካፈል ትችላላችሁ። እግዚአብሔር ይባርካችሁ። እንግዲህ የምንጀምረው ከሶስተኛ ዮሐንስ ነው። በጣም የተወደደ መጽሐፍ ነው። እንባረክበታለን፣ እንታነጽበታለን። እግዚአብሔር ብዙ ነገራችንን በዚያ ውስጥ ያሳየናል። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ቃሉን አነበውና አብረን እንጸልያለን። ሶስተኛ ዮሐንስ፣ ሐዋርያው ዮሐንስ የጻፈውን መልእክት ማለት ነው። ሶስተኛው የዮሐንስ መልእክት። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ፣ ወዳጄ ሆይ ነፍስህ እንዲከናወን በነገሩ ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛልና፣ ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለም። ወዳጄ ሆይ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሠራለህ። እነሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሠራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባልና። ወደ ቤተ ክርስቲያን ጻፍኩ። ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚናገረውን ሥራ አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጄ ሆይ በጎ የሆነውን እንጂ ክፉውን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷ ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ ይላል። እንጸልያለን። መሐሪ ጌታ፣ ቸር ጌታ፣ በጎ ጌታ፣ መልካም ጌታ፣ ርኅራሄ ዛሬም ከኛ ጋር ነው። እናመሰግንሃለን፣ እንወድሃለን። ስምህ ብሩክ ይሁን። ተመስገን ጌታ ሆይ። ጌታ ሆይ ቃልህን ደግሞ አስተምረን፣ የቃልህን ፍቻ አብራልን። ቃልህን የሚማሩ ሁሉ ምሕረትህና ቸርነትህ ያገኛቸው። ከሁሉ የማንሰውን ባሪያህን ደግሞ እኔን እርዳኝ ጌታ ሆይ። አመሰግንሃለሁ ቅዱስ አባት ሆይ። ርኅራሄ ከእኛ ጋር ይሁን። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በአዲስ ኪዳን ባለነጠላ ምዕራፍ ሶስት ናቸው። እነሱም አንደኛው ፊሊሞና ነው። ሁለተኛው ሁለተኛ ዮሐንስና ሶስተኛ ዮሐንስ ናቸው። ሁለተኛ ዮሐንስና ሶስተኛ ዮሐንስ በጣም ጥቂት ቁጥሮች ናቸው ያሏቸው እና አጭር personal ለግል የተጻፈ ደብዳቤ ነው ማለት ነው። እንግዲህ ትንሽነቱ ለግለሰብ መጻፉም የእግዚአብሔር ቃል ከመሆን አያጎድለውም። እንግዲህ ጸሐፊው አምስት መጽሐፍ ጽፏል። በመጽሐፍ ቅዱስ ውስጥ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ እና ዮሐንስ ወንጌልንና የዮሐንስ ራእይን መጽሐፍ የጻፈ ነው። ግን ስሙን አይነግረንም። እንትና ብሎ ስሙን አይናገርም። ግን ሽማግሌው ብሎ ነው ራሱን የሚያስተዋውቀው። በአምስቱም መጽሐፍ ስሙን አይናገርም። ሽማግሌው ብሎ አሁን እዚህ ሶስተኛ ዮሐንስ ላይ ሽማግሌው ብሎ ራሱን ይገልጣል ማለት ነው። እና ነገር ግን ብዙ ማስረጃዎች ዮሐንስ የዘብዴዎስ ልጅ የያዕቆብ ወንድም ወይንም የጌታችን የኢየሱስ ክርስቶስ ሐዋርያ የነበረው እንደሆነ የጻፈው እርግጠኛ መሆን እንችላለን።
ዮሐንስ እንግዲህ የሚታወቅበት አንዱና ዋነኛው መገለጫው እውነትና ፍቅር የሚለውን እየደጋገመ ይጽፋል ማለት ነው። ስለ እውነትና ስለ ፍቅር በጣም ብዙ ጽፏል። ክርስትናንም ስናይ በእነዚህ በሁለቱ ቃላቶች ነው የሚገለጠው። በምንና በምን? በእውነትና በፍቅር ማለት ነው። በኢየሱስ ክርስቶስ አማካኝነት የተገለጠውን የእግዚአብሔርን እውነት ብቸኛ እውነት ነው። በክርስቶስ የተገለጠው እውነተኛ አዳኝነቱ የእግዚአብሔር ልጅ ይዞት የመጣው ምንድን ነው? ብቸኛ እውነት ነው፣ ሌላ አይደለም። ጌታ የተመሰገነ ነው። ወደ እግዚአብሔር ቃል ስንመጣ እንግዲህ መንገዶች ሁሉ ወደ ሮም ይወስዳሉ የሚለው ተረት አይሰራም ማለት ነው። ዛሬ እንደምናየው በጣም በዓለም ላይ ብዙ ሰዎች ብዙ አይነት እምነት አላቸው። ብዙ አይነት በዓለም ላይ የተመሰረቱ እምነቶች አሉ። ግን በመቻቻል አብረን እንሂድ ተብሎ ሁልጊዜ ምን ያደርጋል? ይታሰባል። ተቻችለን እንኑር፣ ተቻችለን አብረን አንድ ላይ እንቀጥል በመባል ይታሰባል። ነገር ግን ዮሐንስ ግን ሲነግረን አንድ መንገድ ብቻ እንዳለ ይነግረናል። ያም ወደ አብ ለመድረስ ብቸኛው መንገድ በክርስቶስ የተገለጠው እውነት ብቻ ነው ይላል። አንድ ብቻ እውነት አለ፣ በክርስቶስ ኢየሱስ የተገለጠ ወደ አብ የሚደርስ አንድ እውነት አለ፣ እሱም ክርስቶስ ነው ብሎ ነው የሚነግረን። እንግዲህ ይህንን እውነት ጠላት ለማጥፋት በጣም ብዙ ከመጀመሪያው ክፍለ ዘመን ጀምሮ ይህንን እውነት ለማበላሸት ብዙ ስራዎችን ሰርቷል። ዮሐንስም በሁለተኛ መልእክቱ ይሄ ክፉ፣ ይሄ ጠላት ይሄንን እውነት ለማጥፋት መነሳቱን እንደገና እየሰራ እንደሆነ ወደፊትም እንደሚቀጥል በሁለተኛ መልእክቱ በደንብ አድርጎ በዝርዝር ይነግረናል። እንመለከታቸዋለን ወደፊት። እንግዲህ የእግዚአብሔር ቃል እንደሚነግረን ሐዋርያቱ በወንጌል ብቻ ያመኑ አይደሉም። ወንጌልን የሚኖሩና የሚሰብኩ ብቻ አልነበሩም። ወንጌልን የሚጠብቁ ነበሩ፣ የሚመክቱ ነበሩ። ይህንን የእግዚአብሔርን እውነት ሳይበረዝ፣ ሳይከለስ፣ ሳይሸቀጥ፣ ሳይለወጥ በቀጥታ ወደ ሰዎች እንዲደርስ ብቻ ሳይሆን ወደ ትውልዶች ሁሉ እንዲተላለፍ የተጋደሉ የእግዚአብሔር ሰዎች ናቸው። ጌታ የተመሰገነ ነው። ስለዚህ ዮሐንስ ስለ እውነትና ስለ ፍቅር በጣም አብዝቶ ይናገራል። በጣም አብዝቶ ይጽፋል። ስለ ፍቅር ስንመለከት በዚህ ውስጥ ደጋግሞ ነው የሚያነሳው። በዚህ መልእክት ውስጥ፣ በመልእክቶቹ ውስጥ እውነትን በጣም ያጎላል። ፍቅር ልቅ አይደለም፣ ፍሬም አለው ነው የሚለው። የተለቀቀ አይደለም፣ ፍሬም አለው። ክርስቲያናዊ ፍቅር፣ በቅዱሳን መካከል ያለው ፍቅር፣ የእርስ በርስ ፍቅር ፍሬም አለው፣ ልቅ አይደለም። እንግዲህ ፍሬሙ ደግሞ ምንድን ነው ብለን ባሰብን ጊዜ ፍሬሙ ደግሞ እውነት ነው። ከእውነት ውጭ ሌላ ነገር የለም። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? ፍቅር ስለ እውነት ደስ ይለዋል እንጂ ስለ አመፃ ደስ አይለውም ተብሎ ስለተጻፈ በዚህ ፍሬም ውስጥ ነው ያለው እውነት ነው የሚለው ዮሐንስ። አጉልቶ የሚነግረን ይህንን ነው። እና ይሄ ሽማግሌ ጋዮስን የምወድህ ብሎ ሲጽፍለት በእውነት ነው የምወድህ ነው የሚለው። ሲጀምረው ራሱ በእውነት የምወድህ ጋዮስ ይለዋል። ዝም ብሎ ፍቅር ሳይሆን በእውነት ነው የምወድህ ይላል። አማኞች እውነተኛ ፍቅርን መካፈል የምንችለው በክርስቶስ ውስጥ ስንሆን ብቻ ነው። እውነተኛ ፍቅር መካፈል የምንችለው በክርስቶስ ኢየሱስ ስንሆን ብቻ ነው ወገኖች ሆይ። ምክንያቱም ሰው በክርስቶስ ካልሆነ አንወድም ማለት አይደለም። ሰውን ሁሉ እንወዳለን። በእግዚአብሔር አምሳል የተፈጠረውን ሁሉ፣ ወገኖቻችን፣ ወንድሞቻችን ሁሉ እንወዳለን። ነገር ግን በእግዚአብሔር መልክና ምሳሌ የተፈጠሩትን ሁሉ ብንወድም ወገኖች ሆይ፣ በቅዱሳን መካከል የምንካፈለው የተለየ ፍቅር ሰዎች በእውነት ውስጥ እስከሆኑ እንደሆነ ነው ዮሐንስ የሚነግረን። በክርስቶስ ኢየሱስ ያለው ፍቅርና በሌላ በማያምነው ማህበረሰብ ያለው ፍቅር ልዩነት አለው። ጥልቅ ፍቅር የሆነ፣ እውነተኛ ፍቅር የሆነው በክርስቶስ ኢየሱስ ያለው ፍቅር ነው ነው እያለ ያለው ዮሐንስ ሲጽፍ ማለት ነው። እና እንግዲህ ይሄ ሽማግሌው ይሄንን መጽሐፍ የጻፈው ለጋዮስ ነው። እንግዲህ ጋዮስ የሚለው ቃል የሮማይስጥ ቃል ነው። እንግዲህ በዛን ጊዜ ዓለምን ሁሉ ጠቅልላ ትገዛ የነበረው ሮም ስለነበረች ቃሉ የሮማይስጥ ቃል ነው፣ የሮማይስጥ ቋንቋ ነው። አሁን ላቲን የሚባለው ማለት ነው። ጋዮስ አህዛብ ነው ተብሎ ይገመታል። አይሁዳዊ አይደለም፣ አህዛብ ነው ብለው ይናገራሉ ብዙዎች። እንግዲህ የስሙን ትርጉም ስንመለከት ደስተኛው ሰው ማለት ነው። እኛ በሀገራችን አቶ ደስታ ወይንም ሐሴት ብለን ስም እንደምናወጣው ደስተኛው ሰው ማለት ነው ትርጉሙ። እና ሽማግሌው ለምንድን ነው ይሄንን ደብዳቤ የጻፈለት ለጋዮስ? ሽማግሌው እያለ ራሱን ስለሆነ የሚጠራው እኛውም ሽማግሌው ብለን ነው የምንጠራው። ምክንያቱም ያው በእርግጥ ዮሐንስ እንደሆነ የጌታ ኢየሱስ ክርስቶስ ሐዋርያ፣ የያዕቆብ ወንድም፣ የዘብዴዎስ ልጅ ሐዋርያው ዮሐንስ ጌታ ኢየሱስ ክርስቶስ ይወደው የነበረ እያለ የሚናገረው ሐዋርያ እንደሆነ እናውቃለን። ግን ራሱን ሽማግሌው ብሎ ስለሆነ የሚያስተዋውቀን ይሄ ሽማግሌ ለምንድን ነው ለጋዮስ የጻፈለት በምንልበት ጊዜ አንደኛ እንደሚጸልይለት ይነግረዋል። ነፍስህ እንዲከናወንልህ፣ በነገሩ ሁሉ እንዲከናወንልህ፣ ጤናም እንዲኖርህ እጸልያለሁ ብሎ ይጸልይለታል። ማለት እንደሚጸልይለት ይነግረዋል። ከዛ መጸለይ ብቻ ሳይሆን መልካም ስራውን ደግሞ እያነሳ ይነግረዋል። ወንድሞች ይመሰክሩልሃል ስላንተ፣ እንግዶችን ትቀበላለህ እያለ በዝርዝር እንመለከተዋለን ወደፊት። መልካም ስራውን እያነሳ ያመሰግነዋል። እግዚአብሔር ይባርክህ እያለ፣ የተመሰከረልህ ሰው ነህ፣ የተከናወነልህ ሰው ነህ እያለ ምን ያደርገዋል? ያመሰግነዋል ማለት ነው። በዋነኝነት የጻፈበት ምክንያት ስንመለከት በቤተ ክርስቲያን ውስጥ ደግሞ ችግር ተፈጥሯል። እንግዲህ በመጀመሪያው ክፍለ ዘመን የነበረው የቤተ ክርስቲያን ችግር አሁንም በዚህ ዘመን ያለ አይነት ችግር ነው እና ያ ችግር እንግዲህ አንደኛው ከስህተት ትምህርት ጋር የተያያዘ ነው። እንደገና ደግሞ ይሄ ችግር በእርግጥ በዛ ዘመን ብቻ ሳይሆን በእኛም ዘመን ያለ ነገር ነው። አሁንም በእኛ ዘመንም አለ፣ ስለ ስህተት ትምህርት ማለት ነው። እና ዮሐንስ ተቸግሮ በቤተ ክርስቲያን ውስጥ በተፈጠረው ችግር ምክንያት የጻፈለት ይመስላል ውስጡን ስንመለከተው እና ከስህተት ትምህርት ጋር ተዛምዶ ያለው ነገር ነው የሚመስለው። ነገር ግን በግልጥ ባይናገርም ስለ እውነት ደጋግሞ ስለሚናገር፣ እውነት፣ እውነት፣ እውነት እያለ ስለሚናገር ምንድን ነው ስለ ስህተት ትምህርት የሚያወራ ይመስላል። የተቸገረው ስለ ስህተት ትምህርት፣ ቤተ ክርስቲያኒቱ በስህተት ትምህርት እየተናጠች እንደሆነ የሚናገር ይመስላል። ምክንያቱም እውነትን እየደጋገመ ስለሚያነሳ በግልጥ ባይናገርም ማለት ነው። ነገር ግን በግልጥ እንዳስቀመጠው በደንብ አድርገን እንደምናየው፣ መጽሐፉን እንደምናየው በግልጥ በደንብ አድርጎ ያስቀመጠው የአስተዳደር ችግር እንዳለ ቤተ ክርስቲያኒቱ ውስጥ እና የዛሬ 2000 ዓመት የነበረች ቤተ ክርስቲያን እንግዲህ አስቡ፣ የአስተዳደር ችግር ነበረባት እና አሁን ልክ እኛም ያለንበት ዘመን ልክ እንደዛ ተመሳሳይ ነው። ማለት ክፍተቱ እስከማይታወቅ ድረስ፣ ጋፑ እስከማይታወቅ ድረስ ማለት ነው። በከፍተኛ ሁኔታ አሁን ቤተ ክርስቲያን እየተናጠች ያለችው በአስተዳደር ምክንያት ነው ወገኖች ሆይ። ይሄ የእኛም ዘመን እንደዛ ነው። አሁን በቤተ ክርስቲያን ውስጥ ብዙ ግጭቶች፣ ብዙ ጠቦች አሉ፣ ብዙ ችግሮች አሉ። ከትምህርት ከ doctrine ይልቅ የአስተዳደር ችግሮች ናቸው ጎልተው የሚታዩት። የአስተዳደር ችግር በየአብያተ ክርስቲያናት፣ በዓለም አብያተ ክርስቲያናት ከፍተኛ የሆነ ችግር እንመለከታለን። ዮሐንስ የጻፈላት ይቺ ጋዮስ ያለበት ቤተ ክርስቲያን የአስተዳደር ችግር ነበረ። ስለ አስተዳደር ችግር ነው እያነሳ የሚነግረው ወገኖች። እና ዲዮጥራጢስ የሚባል ተነስቶ ችግሩን እየፈጠረ ያለው ይሄ ሰው ነው። ይሄ ዲዮጥራጢስ የተባለው ሰው ነው። ይችን ቤተ ክርስቲያን በከፍተኛ ችግር ውስጥ የጣላት ይሄ ዲዮጥራጢስ የተባለ ሰው ነው። ይሄ ሰው ደግሞ ዋና መሆን መፈለጉ ነው። አመራሩን መያዝ መፈለጉ ነው። ፊተኛ መጀመሪያ መሆን መፈለጉ ነው። ደግሞ ዋና ሲሆን ከሌሎች ጋር በ team አይደለም። ዋና መሆን የፈለገው ብቻውን በግል፣ ቤተ ክርስቲያኒቱ ብቻዬን በግል መምራት አለብኝ ብሎ መነሳቱ ነው። ዋናቸው ሊሆን የሚወድ ይለዋል። ቤተ ክርስቲያኗን ፈላጭ ቆራጭ ሆኖ እሱ ብቻውን ተቀምጧል። ዋናቸው ሊሆን የሚወድ ሲል እንግዲህ ዮሐንስ በዚህ ቦታ ላይ ዋናቸው ሊሆን የሚወድ ሲል እውቅና እየሰጠው ሳይሆን የሰውየውን ፍላጎት ነው እየነገረን ያለው። ምክንያቱም መጽሐፍ ቅዱስ ወንጌል የ team የማህበር አሰራር እንደሆነ የእግዚአብሔር ቃል ይናገራል። ራሱ አንደኛ ዮሐንስን ዮሐንስ ሲጽፍልን ምን ብሏልኝ? ስለ ሕይወት ቃል ከመጀመሪያው የነበረውን የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራላችኋለን ነው ያለው። አንደኛ ዮሐንስን ሲጽፍ ምዕራፍ 1 ቁጥር 1 እናወራላችኋለን እንጂ አወራላችኋለሁ አላለም። ነጠላ ቁጥር አይደለም፣ ብዙ ቁጥር ነው። ጸሐፊው እንግዲህ ዮሐንስ ነው። ብዕሩን የጨበጠው ዮሐንስ ነው። ግን እሱ እየጻፈ እኔ እጽፍላችኋለሁ፣ እኔ እነግራችኋለሁ አይደለም እያለ ያለው፣ እናወራላችኋለን፣ እንነግራችኋለን፣ እናደርስላችኋለን ነው። እኔ የሚል የለበትም። ከአንድ ቁጥር በላይ ነው ወገኖች። ብዙ መልእክቶችንም በምንመለከትበት ጊዜ ጳውሎስ አሁን ብዙ መልእክቶችን ጽፏል እና ብዕሩን የያዘው ጳውሎስ ነው። እንግዲህ የአዲስ ኪዳንን 50% መልእክት የጻፈው ሐዋርያ ጳውሎስ ነው ወገኖች። 14 መጽሐፎችን ነው ከ27ቱ መጽሐፍ ከአዲስ ኪዳን 14ቱን መጽሐፍ የጻፈልን ጳውሎስ ነው። ከሐዋርያት ሥራ ከ28 ምዕራፎች ውስጥ 16ቱን የጻፋቸው እንግዲህ ስፋት ትንታኔ የሚሰጠው ጳውሎስ ነው። ግን እኔ አይልም፣ እኛ ነው የሚለው ወገኖች። ስለዚህ በዚያ ዘመን የእግዚአብሔር ስራ በ team እንደሆነ፣ በቡድን እንደሆነ ነው የሚያሳየው ወገኖች። ይሄ ሰው ግን ብቻዬን ነው መምራት ያለብኝ ይላል። ሌላ ሰው አይፈልግም። ፈላጭ ቆራጭ ነው። የፈለገውን ያባርራል፣ የፈለገውን ያስገባል፣ የፈለገውን ያወግዛል፣ የፈለገውን ይጠራል። እንደፈለገ በቃ እያደረገ ነበረና ወገኖች ሆይ፣ ለዚህ ሰው ችግር ስለነበረ በቤተ ክርስቲያን ውስጥ፣ ጋዮስ ደግሞ መልካም ሰው ስለነበረ ለጋዮስ እና የቤተ ክርስቲያኒቱን የአስተዳደር ችግር እያነሳ ነው ዮሐንስ እየተናገረ ያለው። ወንጌል ደግሞ የቡድን ስራ ነው ወገኖች። ጌታ ኢየሱስ ክርስቶስም ሐዋርያትን ሲልክ በግል አይደለም የላካቸው፣ ሁለት ሁለት እያደረገ በቡድን ነው የላካቸው ወገኖች። ወንጌል የቡድን ስራ ስለሆነ ጳውሎስ በአንጾኪያ በነበረችው ቤተ ክርስቲያን የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 13 ላይ ተልኮ በሚሄድበት ጊዜ ብቻውን አይደለም የሚሄደው። የሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ነቢያትና መምህራን ነበሩ ይላል። በዛች ቤተ ክርስቲያን፣ በአንጾኪያ ቤተ ክርስቲያን ሳኦል፣ በርናባስ፣ ሉኪዮስ፣ ኔጌርና ምናሄ ሲጾሙና ሲጸልዩ ሳኦልንና በርናባስን ለመረጥኳቸው ሥራ ለዩልኝ አለ መንፈስ ቅዱስ። ከዛ እነሱ ብቻ አይደለም የሄዱት። አሁንም ጳውሎስና በርናባስ ብቻ አይደለም፣ መንፈስ ቅዱስ ተናግሯቸው ቢሄዱም ከዛ በኋላ ለአንዳንድ የወንጌል ስራ ይጠቅመናል ብለው ማርቆስን ይዘውት ሲሄዱ እንመለከታለን። ማርቆስን ብቻ አይደለም ሲሄዱ፣ እንደገና ጢሞቴዎስ ሲገባ እንመለከታለን። እነ ቲቶ ሲገቡ፣ እነ ሲላስ ሲገቡ፣ እነ አፍሮዲጡ፣ እነ ሉቃስ ሲገቡ በወንጌል ውስጥ እንመለከታለን። ምክንያቱም ወንጌል የህብረት ስራ ስለሆነ፣ ስለዚህ የወንጌል ስራ በ team የሚሆን ነው፣ በቡድን የሚሆን ነው። በእርግጥ በዛ team ውስጥ የአንድ ሰው leadership ነት ጎልቶ መታየት አለበት። የበላይ ሆኖ አንድ ሰው አመራሩን መያዝ አለበት። ነገር ግን የሌሎቹም submission ጎልቶ ይታያል። አንድ ሰው ከላይ ሆኖ ይምራቸው እንጂ የሌሎችም አብሮ ሰራተኝነት በደንብ በጉልህ ይታያል። የግድ አንድ ሰው ግን leadership ኡን መውሰድ አለበት። ግን ብቻውን መሆን የለበትም። የወንጌል ስራ ላይ ብቻውን መሪ መሆን አይችልም። ይህንን ተሞክሮ ደግሞ በደንብ እናያለን ወገኖች ሆይ። ምክንያቱም በወንጌል አሰራር ውስጥ ጌታ ኢየሱስ ክርስቶስ በ team እያደረገ፣ በህብረት እያደረገ እንደሰራ የእግዚአብሔር ቃል ይናገራል። እና መንፈስ ቅዱስ መጣና በሐዋርያት ሥራ ምዕራፍ 13 ላይ በርናባስንና ሳኦልን ለመረጥኳቸው ሥራ ለዩልኝ ሲል እንግዲህ እየዘገበ ያለው ማን ነው? ሉቃስ ነው። እና ሉቃስ ይሄንን የሐዋርያት ስራና ሉቃስን የጻፈው እንግዲህ ሉቃስ ነው። እና በሚዘግብበት ጊዜ ይሄንን ተሞክሮ በደንብ እንመለከታለን። ምን እያለ ነው የሚዘግበው? መንፈስ ቅዱስ በርናባስንና ሳኦልን ለመረጥኳቸው ስራ ለዩልኝ ሲል ሉቃስን ተመልከቱት፣ ዘጋቢውን ምን እያለ ነው የነበረው? በርናባስና ሳኦል፣ በርናባስና ሳኦል፣ በርናባስና ሳኦል እያለ ይቆይና ትንሽ ቆየት ብሎ ጳውሎስና በርናባስ ማለት ይጀምራል። ምክንያቱም ወገኖች ሆይ፣ በጌታ ቀደምት በርናባስ ነው። ሁለተኛው ጳውሎስ ነው። እና አሁን ምንድን ነው እያለ ያለው ጸሐፊው ዘጋቢው?
በርናባስና ሳኦል፣ በርናባስና ሳኦል፣ በርናባስና ሳኦል የሚልበት ምክንያት ቀዳሚው ማን ስለነበረ ነው? በርናባስ ስለነበረ ነው። ምክንያቱም ጳውሎስ ወይንም ሳኦል ጌታን ሲቀበል የቀረበው፣ ያስጠጋው፣ ያመነው፣ ወደ ሐዋርያት ይዞ አምጥቶ በእውነት ተለውጧል፣ ጌታን ተቀብሏል፣ እመኑት ብሎ ያስተዋወቀው በርናባስ ነው ሳኦልን። ምክንያቱም ከዛ በፊት ያሳድድ ስለነበረ ሁሉ ይፈሩታል። ስለፈሩትኝ አላስጠጉትም። ስላላስጠጉትኝ በርናባስ ግን ተጠግቶ አቅርቦ አይዞህ ብሎ አጽናንቶ ወደ ሐዋርያት አምጥቶ የእግዚአብሔርን ቃል እየተነጋገሩ ብዙ ከሐዋርያት ጋር ቀርቦ እንዲሰራ ያደረገው በርናባስ ነው። ስለዚህ ቀዳሚ ማን ነው ማለት ነው? በርናባስ ነው። ምክንያቱም በርናባስ ለፖል senior ነው። ጌታ የተመሰገነ። እና በዓለም ላይ ለመጀመሪያ ጊዜ international church የተከፈተችው የአንጾኪያ ቤተክርስቲያን ናት። International፣ አህዛብ አለባት። ከአይሁድ ውጭ የሆኑ ድብልቅ ህዝቦች የሚያመልኩባት የሌለ ቅይጥ ቤተክርስቲያን ናት። International church መጀመሪያ ጊዜ የተከፈተችው በዓለም ላይ የአንጾኪያ ቤተክርስቲያን ናት። በጣም በቃ ብዙ ድብልቅ ህዝብ የነበራት ናት። እና በርናባስ ወደ አንጾኪያ ሄደ። ወደ አንጾኪያ ሄዶ የእግዚአብሔርን ስራ ተመለከተ። የእግዚአብሔርን ክብር አየ። የወንጌልን አሰራር ተመለከተ። በጣም ተገረመ። የእግዚአብሔርን ስራ ሲመለከት ተነስቶ ጳውሎስን ፍለጋ ወደ ተርሴስ ሄደ። አሁን ጳውሎስ ሐዋርያት አልቀበሉት ሲሉ ከዛ በኋላ ተነስቶ ወደ አገሩ ወደ ጠርሴስ ሄዷል። ምክንያቱም ጳውሎስ ጌታ ተናግሮት ነበረ። ጌታ በተናገረው ጊዜ በመቅደስ ውስጥ ሆኖ ተመስጦ መጣበት እና በተመስጦ ውስጥ ሆኖ ጳውሎስን ጌታ ምን አለው? ጳውሎስ አይሁዳውያንን ማገልገል ይፈልግ ነበረ። እዛ አይሁዳውያን ቁጭ ብሎ አይሁዳውያንን ማገልገል ይፈልግ ነበረና ጌታ መጣና በተመስጦ ውስጥ ምን አለው? ከዚህ ውጣ፣ የምትናገረው ሊቀበሉ ስለማይችሉ እኔ ለአሕዛብ ብርሃን አድርጌ እስከ ምድር ዳርቻ ድረስ እልክሃለሁ ብሎ ይናገረዋል። ከዛም በኋላ ተነስቶ ወደ ጠርሴስ ይሄዳል። ይሄንን ቃል በርናባስ እንግዲህ የነገረው ይመስለኛል። ከዛ በኋላ ይሄንን ስለሚያውቅ በርናባስ የአንጾኪያ ቤተ ክርስቲያን እየሰፋች የእግዚአብሔር ስራ እየበዛ ሲሄድ ድብልቅ ሕዝብ ስለሆነ ያለው፣ የአይሁድ ሕዝብ ብቻ ሳይሆን ቅይጥ ሕዝብ ስላለ፣ ጌታን የተቀበሉ በጣም ከዓለም ሁሉ ብዙ አማኞች ስላሉ፣ አይሁዳውያን ብቻ ስላልሆኑ፣ ሐዋርያ ጳውሎስን ደግሞ እግዚአብሔር የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ስታነቡ በአሕዛብ፣ በነገስታት፣ በእስራኤል ዘንድ ስሜን የሚሸከም ዕቃዬ አደርግሃለሁ ስላለው ይሄንን ስለሚያውቅ በርናባስ የግድ ጠርሴስ ሄጄ ሳኦልን ማምጣት አለብኝ አለ። ለምን እንደተቀባ ያውቃል። ምክንያቱም ጳውሎስ ለአሕዛብ እንደተቀባ ያውቃል። ጴጥሮስ ለአይሁድ ነው ይላል የእግዚአብሔር ቃል። ስለዚህ ሄደና ጠርሴስ ሂዶ ይዞት መጣ። ወደ አንጾኪያ ቤተ ክርስቲያን አመጣው በርናባስ። ከዛ በኋላ አብረው በዛ ማገልገል ጀመሩ ማለት ነው። ሂዶ ካመጣው በኋላ እና በአንጾኪያ ቤተ ክርስቲያን አብረው አንድ ላይ ማገልገል ጀመሩ። ስለዚህ ታላቅ ማን ነው? በርናባስ ነው። ታናሹ ደግሞ ማን ነው ማለት ነው? ሳኦል ወይንም ጳውሎስ ነው። ነገር ግን እያገለገሉ ሲሄዱ በጣም አገልግሎታቸው እየጨመረ ሲሄድ የጳውሎስ አገልግሎት በጣም ተሰሚነቱ በዛ። ጳውሎስ እየጨመረ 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 popular እየሆነ በጣም ታዋቂ እየሆነ ሄደ። ከዛ ጸሐፊው ሉቃስ ሲቀይር እንመለከታለን። በርናባስና ሳኦል እያለ ነበረ ሲጽፍ የነበረው። በርናባስና ሳኦል፣ በርናባስና ሳኦል፣ በርናባስና ሳኦል እያለ ሲጽፍ ቆየና ከዛ ያ የጳውሎስ አገልግሎት ወይንም የሳኦል አገልግሎት እየጨመረ ሲሄድ ስሙን ቀይሮ፣ የሚገርማችሁ ስሙን ቀይሮ ከሳኦል ጳውሎስና በርናባስ ማለት ጀመረ። በጣም አገልግሎቱ በጣም ታዋቂ እየሆነ ሲሄድ ማለት ነው። እርግጥ እንደምታውቁት እንግዲህ ሄደው ሄደው የሆነ ቦታ ላይ አብረው መቀጠል አልቻሉም። ተለያዩ ከበርናባስ ጋር። ይሄ መጽሐፉ ደግሞ አንድ ትልቅ ነገር ነው። ሁሌም በወንጌል ስራ አብሮ መቀጠል እንደማይቻል እንድናስብ፣ ይሄም ያጋጥማል እንድንል ለትምህርታችን ያስፈልገናል ወገኖች ሆይ። ነገር ግን ችግር በመጣ ጊዜ ችግሩን እንዴት እንደምንፈታው በደንብ ቁልጭ አድርጎ ተሞክሯቸውን በደንብ አስቀምጠውልናል። እንግዲህ የተጣሉት በማርቆስ ምክንያት ነው። የተለያዩበት በማርቆስ ምክንያት ነው። በርናባስ ማርቆስ የእህቱ ልጅ ነው። የእህቱ ልጅ ስለሆነ ይዞት ሄደ ማለት ነው። በዚያን ጊዜ እንግዲህ የነበረው የወንጌል ስራ እንደ ዛሬው ዘመን ትራንስፖርት አመቺ አልነበረም። ስንቅ ተሸክሞ በጣም ብዙ አገሮችን ማቋረጥ ነበር። በተራራው በሸንተረሩ በቃ በነፋስ የምትነዳ ትንሽዬ ጀልባ ሊያገኙ ይችላሉ፣ ወይ አህያ ወይ ደግሞ ፈረስ ወይ በቅሎ ሊያገኙ ይችላሉ። እሱም ላይ አብዛኛውን ጊዜ በእግራቸው ነው። እና እንግዲህ ምግብ ተሸክሞ ማርቆስ አብሯቸው ለወንጌል በሚሄድበት ጊዜ በገላትያ በኢስያ በጣም ይዘዋወሩ ነበር እና መንገዱ ደግሞ በጣም አስፈሪ ነው። አውሬ ያለበት፣ እንደገና መንገድ ላይ አግኝተው ይደበድቧቸዋል። በጣም ብዙ ስቃይ ያለበት፣ እንግልት አለበት እና ማርቆስ ምግብ ተሸክሞ ከሐዋርያት ጋራ ከነ ጳውሎስ ጋራ ከነ ባርናባስ ጋራ አብሮ በሚሄድበት ጊዜ ደከመውና አንድ ቦታ ላይ እንትን ሲል በቃ ብሎ ተመለሰና ወደ ኢየሩሳሌም መጣ። ጳውሎስ ተናደደ፣ በጣም ተናደደ። እንዴት ጥሎን ይሄዳል አለ። ሌላ ጊዜ ሁለተኛ ወንጌል ጉዞ በሚያደርጉበት ጊዜ ጳውሎስ ምን አለ? ማርቆስ ከኛ ጋር አይሄድም አለ። በቃ ከኛ ጋር አይሄድም አለ። ከዛ በኋላ በርናባስ ለምንድን ነው የማይሄደው አለ። በቃ ከኛ ጋር አይሄድም አለ። በቃ አንተ ከኛ ጋር አይሄድም የምትል ከሆነ እኔ ማርቆስን ይዤ እሄዳለሁ አለ። አንደኛ የእህቱ ልጅ ነው፣ በስጋም ይዛመዳሉ። ሁለተኛ እኔ በቃ በሌላ መንገድ ስታዩት ጳውሎስን ሰው ያደረገው ማን ነው? በርናባስ ነው። አባትነት ይታይበታል። አሁን ማርቆስን ነው በቃ የምወስደው አለ። ማርቆስ በርናባስ ሁለቱ አንድ ላይ ይሄዱ፣ ጳውሎስና ሲላስ ደግሞ ለብቻ ይሄዳሉ ማለት ነው። እና በሱ ምክንያት ነው የተጣሉት። ከዚህ የምናየው እንግዲህ የ team leadership ኡ ትልቅ ስፍራ እንዳለው እንመለከታለን። ስለ እግዚአብሔር ስናይ አብ፣ ወልድ፣ መንፈስ ቅዱስ ሶስት የተለያየ አካል ናቸው። ነገር ግን አንድ አምላክ። በሚሰሩት ስራ ሁሉ leadership ን እንመለከታለን። ሶስት የተለያየ አካል አላቸው፣ ግን ስንት ናቸው? ሶስት አምላክ አይደሉም፣ አንድ አምላክ። ጌታ የተመሰገነ ነው። እና ከዚህ የምንማረው ወገኖች ሆይ በአብና በወልድ በመንፈስ ቅዱስ መካከል ያለውን አመራር ስንመለከት አመራርን እንመለከታለን፣ leadership ን እንመለከታለን። በሚሰሩት ስራ ሁሉ የሚያሳየን ይሄንን ነው። አይታችሁ ከሆነ ወልድም መንፈስ ቅዱስም ለአብ ሲገዙ እንመለከታለን። ፈቃዳቸውን ሲሰጡ እንመለከታለን። አብ አባትነትን ይዞ እነሱ ደግሞ ለአብ ራሳቸውን ሲያስገዙ እንመለከታለን። ወልድ ብዙ ጊዜ በመጽሐፍ ቅዱስ ራሱን ምን እያለ ነው የሚገልጠው? የአባቴን ፈቃድ ለማድረግ መጣሁ እንጂ የራሴን ፈቃድ አላደርግም ይላል። መንፈስ ቅዱስ ደግሞ ምን ይላልኝ? ከእኔ ወስዶ ለእናንተ ይነግራችኋል ይላል አብ ሲናገር። ከራሳቸው አይደሉም እና አብ አባትነቱን ይዟል፣ አመራሩን ይዟል። ወልድና መንፈስ ቅዱስ ግን ምን ያደርጋሉ? ከአብ ስር ሆነው ያገለግላሉ ብለን ልናስብ እንችላለን። ምክንያቱም የእርስ በርስ ያላቸውን መከባበር በተለይ ዮሐንስ ወንጌል 17ን በምናነብበት ጊዜ አብ ወልድን፣ ወልድ ደግሞ አብን እርስ በርሳቸው እንዴት እንደሚከባበሩ፣ እኔና አንተ አንድ እንደሆንን እነሱም እንደ እኛ አንድ እንዲሆኑ እያለ ይናገራል ወልድ። እና ይሄ ማለት ግን ማነስን አያሳይም ወገኖች፣ ወይ መበላለጥንም አያሳይም። ይሄ ለእኛ ሞዴል እንዲሆን የተሰጠን ይመስለኛል። አንድ ሰው lead ሊያደርግ ይገባል። ግን ብቻውን ፈላጭ ቆራጭ ሳይሆን ከሌሎቹ ጋር ተባብሮ የሚሰራ መሆን አለበት ነው ክፍሉ የሚናገረው ይህንን ነው። የአብ የሆነ ሁሉ የወልድና የመንፈስ ቅዱስ ነው። የወልድ የሆነ ሁሉ የአብና የመንፈስ ቅዱስ ነው። የመንፈስ ቅዱስ የሆነ ሁሉ የአብና የወልድ ነው። በሥላሴ ውስጥ የምናየው ይሄንን ነው ወገኖች ሆይ። የዚች ቤተ ክርስቲያን ችግር የተፈጠረው ሰውየው ብቻዬን እመራለሁ ማለቱ ነው። ብቻዬን ነው መግዛት የምፈልገው፣ ብቻዬን ፈላጭ ቆራጭ መሆን እፈልጋለሁ ነው። ይሄ የቤተ ክርስቲያኒቱ ዋና አመራሩን ይዤ እንደፈለግኩ ልሁን የሚል፣ በቃ መሪውን እኔ ብቻ ነኝ፣ በህብረት ልስራ አይደለም የሚለው። በዚህ ምክንያት በጣም ብዙ ቤተ ክርስቲያኒቱ ቀውስ ውስጥ ወደቀች። ቤተ ክርስቲያኒቱ ችግር ውስጥ ወደቀች። ዮሐንስ በሱ ዙሪያ ያሉ የወንጌል ሰራተኞች አሉ። በተለያዩ አብያተ ክርስቲያናቶች እየዞሩ የሚያገለግሉ፣ የተለያዩ አብያተ ክርስቲያናቶች በተከፈቱ ጊዜ እየዞሩ የሚያገለግሉ እሱ የሚያሰለጥናቸው የወንጌል ሰራተኞች አሉት። ይሄ የተለመደ ነው። ሐዋርያ ጳውሎስ የራሱ የወንጌል ቡድን ድርጅቶች አሉትኝ፣ ሰራተኞች አሉት፣ በወንጌል እያሰለጠነ የሚልካቸው እነ ቲቶ፣ እነ ፊሊሞና፣ እነ ጢሞቴዎስ፣ ሌሎችም ወገኖች በጣም ብዙ በወንጌል ውስጥ ገብተው የሚያገለግሉ የወንጌል ቡድን አሉ። ልክ አሁን የጸሎት ቡድን፣ የኳየር ቡድን እንደምንለው። ለምሳሌ አሁን የእግዚአብሔር ቃል ሲናገር ሳሙኤል የነቢያት ትምህርት ቤቶች ነበሩትኝ። እስከ ኤልሳዕ ዘመን ድረስ የነበረ የነቢያት ትምህርት ነበረ። ነቢያቶችን ያሰለጥን ነበረ። በጣም ብዙ ነቢያቶች ነበሩ። ሐዋርያ ጳውሎስም ደቀ መዝሙር እያደረገ እያስተማረ ብዙ የወንጌል ቡድኖች ነበሩት፣ ወደ ተለያየ ዓለም ክፍል የሚልካቸው። ለምሳሌ አሁን ሰባቱ የአብያተ ክርስቲያናት የተከፈቱትኝ ኤፌሶን ላይ ሐዋርያ ጳውሎስ ጢራኖስ የሚባል ዩኒቨርሲቲ መጽሐፍ ቅዱስ ትምህርት ቤት ከፍቶ ሁለት ሁለት ዓመት እያስተማረ ይልካቸው ነበረ። ከዛ የሚማሩ ሰዎች ናቸው ሰባቱን የአብያተ ክርስቲያናት ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ያሉትን አብያተ ክርስቲያናት የከፈቱት ከኤፌሶን ሰልጥነው የወጡ ቅዱሳን ናቸው። ጌታን ተቀብለው በመንፈስ ቅዱስ የተነቃቁ እነሱ ናቸው። ወንጌልን ሂደው በሰባቱ እስያ አካባቢ፣ በትንሿ እስያ አካባቢ አብያተ ክርስቲያናትን የከፈቱትን የኤፌሶንን ቤተ ክርስቲያን፣ የሰመርኔስን ቤተ ክርስቲያን፣ የጴርጋሞን ቤተ ክርስቲያን፣ የትያጥሮን፣ የሰርዴስን፣ የፊላደልፊያን፣ የሎዶቅያን ቤተ ክርስቲያን ከዚህ ከኤፌሶን ከሐዋርያ ጳውሎስ የወንጌል ስርጭት የወጡ ናቸው። ከሐዋርያ ጳውሎስ የወንጌል ትምህርት፣ ከመጽሐፍ ቅዱስ ትምህርት የወጡ ሰዎች ናቸው። በመንፈስ ቅዱስ የተነቃቁ፣ በእግዚአብሔር ቃል የቆሙ፣ የሰለጠኑ ሰዎች ናቸው። ልክ በቃ ምክንያቱም የሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ ወንጌልን በሚሰብክ ጊዜ ሊዲያ ወንጌልን ሰማች። ነገር ግን ከዛ በኋላ ምንድን ነው የሆነችው? ወደ አገሯ ሂዳ በስሟ ቤተ ክርስቲያን አለ አሁን እና ሄዳ ወንጌልን ሰብካ እንደገና ቤተ ክርስቲያን እንደመሰረተች ሁሉ ሐዋርያው ዮሐንስም የራሱ የወንጌል ቡድኖች አሉት፣ የሚያሰለጥናቸው፣ የሚያስተምራቸው። ከዛም በኋላ አብያተ ክርስቲያናት በተከፈቱ ቁጥር እየሄዱ የሚያስተምሩ፣ እየሄዱ የሚተክሉ፣ የሚያጸኑ፣ የሚያቆሙ የወንጌል ቡድን ሰራተኞች ነበሩት እና የሚሰብኩ የሚያስተምሩ ሰራተኞች አሉ። ስለዚህ እነሱን ይልካቸዋል። የዲዮጥራጢስ ትልቁ ችግሩ ደግሞ ከዮሐንስ የተላኩትን የወንጌል ሰራተኞች አልቀበልም ይላል። አልቀበልም፣ ዞር በሉ በቃ፣ ዮሐንስንም አላቅም። ዮሐንስ ማን ነው? እናንተስ ማን ናችሁ? አላቅም በቃ። ልክ ዳዊት በበረሃ ሆኖ በጣም በተራበ ጊዜ በጎችህን እየጠበቅን ነበረ፣ አንድም ቀን አልነካንም፣ በታማኝነት ከእረኞች ጋር ሆነን በጎችን ጠብቀናል። ዛሬ ደግሞ በግ እንደምትሸልት ድግስ እንዳደረግክ ሰምተናል እና እባክህ ምግብ ላክልን እርቦናል ብሎ ላከበት። አንደኛ ሳሙኤል ምዕራፍ 25 ላይ። እና ናባል ይሄን በሰማ ጊዜ ዳዊት ማን ነው? ዳዊትንም አላቅም፣ ስንት ከጌቶቻቸው የኮበለሉ ስንት አሉ ብሎ በጣም አመናጭቆ መልእክት ላከበት። ይሄ ዲዮጥራጢስም ሐዋርያው ዮሐንስ የላካቸውን መልእክተኞች፣ የወንጌል መልእክተኞች አልቀበልም ብሎ ምን አደረጋቸው? አባረራቸው። ሌሎች ደግሞ ሲቀበሏቸው ደግሞ እነዛ የተቀበሏቸውን ሰዎች ከቤተ ክርስቲያን ያግዳቸዋል፣ ከእድር ያስወጣቸዋል፣ ከ church ያግዳቸዋል። ሁለተኛ እዚህ church እንዳትመጡ ብሎ ያባረራቸዋል። እና በቃ ብቻዬን ሁኜ ፈላጭ ቆራጭ ሆኜ መኖር እፈልጋለሁ የሚል ሰው ነበረ። እና የእኔ አመራር ካልተመቻችሁ ጥርግ በሉ የሚል ሰው ነበረ። ይሄ ደግሞ እንግዲህ በእኛ አብያተ ክርስቲያናት በጣም የተለመደ ነው። እና ብዙ ጊዜ የቤተ ክርስቲያን መሪዎች መድረክ ላይ ቆሞ የእኔ አመራር ካልተመቻችሁ መንገዱን ጨርቅ ያርግላችሁ ሲሉ ብዙ ጊዜ እንሰማለን፣ እናያለን ማለት ነው። የተለመደ ነው እንግዲህ ከዲዮጥራጢስ የመጣ ነው ማለት ነው። እና ዲዮጥራጢስ የክርስቶስን ቤተ ክርስቲያን ልክ እንደ ራሱ ቢዝነስ፣ ልክ እንደ ራሱ ድርጅት የመቆጣጠር አባዜ ነበረው። ይህም ብቻ አይደለም፣ በክፉ ቃል እየለፈለፈ ይላል። ዮሐንስን ስናስብ ቀይ መጎናጸፊያ ያደረገ፣ ሐምራዊ ልብስ የለበሰ፣ ራሱ ላይ የክብር ጸዳል የሚሽከረከርበት አልነበረም ወገኖች ሆይ። ታጅቦ የሚሄድ፣ ሰዎቹ ጋር ሲደርስ የሚሰግዱለት፣ የሚነጠፉለት እንዲህ አይነት ሰው ነው የሚመስለን ብዙ ጊዜ፣ ግን አይደለም ወገኖች ሆይ። በጣም የሚገርመው ምስኪን እንደሆነ የምንመለከተው ወገኖች ምን ይላል? አሁን ብመጣ በክፉ ቃል እየለፈለፈ የሚናገረውን አውቃለሁ ይላል። እኔ አሁን ብመጣ ክፉ ቃል እየተናገረ እኔን ሊሰድበኝ ሁሉ ይችላል። በክፉ ቃል እንደሚናገር እየለፈለፈ አውቃለሁ ይላል። ሐዋርያው ዮሐንስ አንድ ምስኪን ሰው ነው።
ነገር ግን ይሄ ዲዮጥራጥስ የሚባል ልክ እንደ አንድ ተራ ሰው ዮሐንስን አመናጭቆ የሚያባርር ሰው ነበር። አስቡ እንግዲህ የጌታ ኢየሱስ ክርስቶስ ሐዋርያ ነው። አመናጭቆ ያባረረው ነበር። እንግዲህ ሐዋርያት ብዙ ትልቅ ስልጣን አላቸው። ነገር ግን ስልጣን ቢኖራቸውም ወገኖች ሆይ ምስኪኖች እንደነበሩ፣ ትሑቶች እንደነበሩ ነው የምናየው። እና እንደ ዘንድሮ አገልጋዮች የሚታጀቡ አይደሉም፣ የሚጠበቁ አልነበሩም። ማንም ሰው የሚለፈልፍባቸው ነበሩ። ያውም የጌታ ሐዋርያ ትልቅ ስልጣን ያላቸው እኮ ናቸው። አስቡ እንግዲህ በጣም ይገርማል። እና መንፈሳዊ ስልጣን ስለሌላቸው ሳይሆን ራሳቸውን ዝቅ ስላደረጉ ነው። ራሳቸውን በትህትና ስላስገዙ ነው። አይታጀቡም። ማንም ሰው ቅርባቸው ሆኖ አጠገባቸው ሆኖ በጣም በቃ የሚዳስሳቸው፣ የሚነካቸው፣ የሚያወራቸው ምስኪኖች፣ በመከራ የተጎሳቆሉ፣ ብዙ መከራ የደረሰባቸው ነገር ግን ኃይለኛ መንግስትን ያንቀጠቀጡ ነበሩ። በዚህ ዘመን የሚታጀቡ አገልጋዮች አሉ። የሐዋርያትን ያክል ቁራጭ ስልጣን ላይኖራቸው ይችላል። ሐዋርያት ግን ለማንም ክፍት ነበሩ፣ ግልጥ ነበሩ። የዚህ ዘመን አገልጋዮች ብዙ ይታጀባሉ። ሐዋርያት ግን በጣም ምስኪኖች ነበሩ ወገኖች ሆይ። እነዚህ ግን የበጉ ሐዋርያት ዮሐንስ በሉት ጴጥሮስ በሉት የበጉ ሐዋርያት ጌታን ያዩ፣ ጌታን የተጠጉ፣ የመጽሐፍ ቅዱስ ቃልን የተቀበሉ፣ ዮሐንስ ራእይ አንብበ ነው አይደለም መተርጎም እስኪከብደን ድረስ ከመጀመሪያው ክፍለ ዘመን ጀምሮ እስከ አሁን ድረስ እንኳን ወገኖች ሆይ ከ3000 መጽሐፍ በላይ ነው ዮሐንስ ራእይን ለመተርጎም የተጻፈው። እስከ አሁን ድረስ ጥልቅ የሆነ መጽሐፍን የጻፉልን የሰጡን ጌታን በራእይ ብቻ ሳይሆን በእውነት ያዩ ሐዋርያት ወገኖች ሆይ ከመጥምቆ ዮሐንስ አንስቶ 3 ዓመት ተኩል ጌታ ኢየሱስ ክርስቶስን አብረው የቆዩ ሳይለዩት የመከራው የክብሩ ተካፋዮች የሆኑ መመካት ቢያስፈልግ የሚችሉ መታጀብ ቢያስፈልግ መታጀብ የሚችሉ ግን እነዚህ ሰዎች በጣም ቀላል ሰዎች ነበሩ። ለሰው ቅርብ ነበሩ፣ ቀሊል ነበሩ፣ ከባድ አልነበሩ። የጌታ የኢየሱስ ክርስቶስ ሐዋርያት እኮ ናቸው። በጣም ብዙ ነገር ያደረጉልን፣ ሊነኩ የሚችሉ ሰዎች ነበሩ። ሊዳሰሱ የሚችሉ ሰዎች ነበሩ። ምክንያቱም ምንድን ነው ስንል ጌታቸው እንደዛ ስለነበረ ነው። ጌታ ኢየሱስ ክርስቶስ እንደዛ ስለነበረ ነው። ማንም ሰው መጥቶ ጌታ ኢየሱስ ክርስቶስን የሚዳስሰው ነበረ። ጌታቸው እንደዛ ስለነበረ ጌታቸው ሌላ ቢሆን ኖሮ ያንን ይሆኑት ነበር። ጌታቸው ግን የሚዳሰስ፣ የሚነካ፣ የሚሳም፣ የሚተሻሹት ነበረ። ሰው ሆን ብሎ መጥቶ ላዩ ላይ ይወድቅበት ነበር ይላል የእግዚአብሔር ቃል። ሆን ብሎ ሰው መጥቶ ይተሻሸው ነበር ይላል። ሊነኩት ሊዳስሱት ይፈልጉ ነበር ይላል። ከጌታቸው ያንን ስለሆነ ያዩት እነሱም የሚያደርጉት ያንኑ ነው። የሚዳሰሱ የሚነኩ ነበሩ። የሚገርም ነው። ምንም ጌታ ኢየሱስ ክርስቶስ በሕይወት በነበረበት ጊዜ ለምጣሞች መጥተው ምን ያደርጉት ነበር? ይነኩት ነበር። ለምጣም ማለት እኮ መንካት አይደለም። እኔ ለምጣም ነኝ፣ እኔ ለምጣም ነኝ እያሉ እየጮሁ ራሳቸውን ማስተዋወቅ አለባቸው። ደም የሚፈሳት ሴት መጣችና ተሽሎክሉካ ነካች ይላል። መንካት አይቻልም። እርኩስ ስለሆነች ቤት ውስጥ እርኩስ ነኝ እርኩስ ነኝ እያለች ምን ማለት አለባት? እቤቷ መቀመጥ አለባት፣ ደም የሚፈሳት ሴት። ነገር ግን እነዚህ ሁሉ ጌታ ኢየሱስ ክርስቶስን እየመጡ የሚነኩት፣ የሚዳስሱት፣ የሚያዋዩት፣ የሚያማክሩት፣ አይዟችሁ የሚል የሚያጽናናቸው ነበር። የማይፈቀደውን እንኳን ሐዋርያትም ከጌታቸው ያዩት ይህንን ነው ወገኖች ሆይ። ከዚህ ውጭ ምንም ሌላ ነገር ስላላዩ እንደዚህ አይነት ሰዎች ነበሩ። የሚነኩ፣ የሚዳሰሱ፣ የሚያጽናኑ፣ የሚያበረታቱ፣ አይዟችሁ የሚሉ ነበሩ። የተወደዱ የእግዚአብሔር ሰዎች ነበሩ። እነዚህ ሁሉ እየመጡ ጌታ ኢየሱስ ክርስቶስን ይነኩት ይዳስሱት እንደነበረ ሐዋርያትም እንደዚሁ ምስኪኖች ነበሩ። ለሰው ሩቅ አልነበሩም፣ የሚደፈሩ ነበሩ። ስለዚህ ይሄ ሰው የፈጠረው ችግር ዋነኝነትን ፍለጋ፣ ብቸኛ መሪ የመሆንን ፍለጋ ቤተ ክርስቲያኒቱን ችግር ውስጥ ጣላት፣ አደጋ ውስጥ ጣላት። እና ሐዋርያው ዮሐንስ ጋዮስን እያመሰገነ ዲዮጥራጥስ ደግሞ ቤተ ክርስቲያኒቱን ችግር ላይ እንደጣላት ምን ያደርገዋል? ይሄኛውን እያመሰገነ ይሄኛውን ደግሞ በክፉ ስራው ደግሞ ይገስጸዋል።
እግዚአብሔር አምላክ የተመሰገነ ይሁን። በጣም ደስ የሚል ትምህርት ነው። እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። ዛሬም በእኛ ዘመን ያለ ችግር ነው። መልካም ሰዎች አሉ፣ ክፉ ሰዎች አሉ። እና ወደፊት በደንብ አድርጎ ይመክረዋል፣ እንመለከታለን። እግዚአብሔር ዘመናችሁን ይባርክ። ዛሬም ጌታ ኢየሱስ ክርስቶስ ይህንን መልእክት ለእያንዳንዳችን ይልካል። ልክ መልካም ስራህን እያደረክ ነው ብሎ ጌታ ኢየሱስ ክርስቶስ ለሐዋርያትም ለሌሎችም መልእክት ብቸኛ የመዳን መንገድ እንደነበረ ሁሉ ዮሐንስም እየተናገረ ያለው ለጋዮስ መልካምን አድርገሃል እያለ፣ አይዞህ በርታ እያለ፣ ያኛውን ደግሞ እየተቃወመ። ወገኖች ሆይ፣ ዛሬም ጌታ ኢየሱስ ክርስቶስ ለእያንዳንዳችን የሚለን ይሄንን ነው። ጋዮስን ዮሐንስ እንዳመሰገነው መልካም በማድረጋችሁ መልካም አድርጋችኋል ይላል። ነገር ግን መጽሐፍ ቅዱስ በመልካም ነገር አይጸደቅም፣ በመልካም ነገር አይዳንም። የሚዳነው በክርስቶስ ኢየሱስ በማመን ነው። በክርስቶስ ኢየሱስ ያመነ ሰው ግን ምን ያስፈልገዋል? መልካም ስራ ያስፈልገዋል። መጀመሪያ በክርስቶስ ማመን፣ ከዛ ቀጥሎ ያመነውን የክርስቶስን ስራ ማድረግ። ስለዚህ በክርስቶስ ኢየሱስ ያላመናችሁ ካላችሁ ክርስቶስ ዛሬ ይወዳችኋል። የእግዚአብሔር ቃል የሐዋርያት ሥራ 10 ላይ ሲናገር ቆርኔሌዎስ መቶ አለቃው በጣም የታወቀ፣ እግዚአብሔርን የሚፈራ፣ ከቤተሰቦቹ ጋር ጌታን የሚያመልክ፣ ለብዙ ሰው ደግሞ ምጽዋትን የሚያደርግ ነበር፣ ግን አልዳነም ነበር ይላል። አያችሁ፣ ምጽዋት አያድንም፣ መልካም ስራ አያድንም፣ ጸሎት አያድንም። የሚያድነው ክርስቶስ ነው። ከዛም በኋላ መልአኩ መጣና ጴጥሮስን ጥራውና ስለ እውነት ይነግርሃል አለው። መላእክታን እንኳን አያድኑም። ወንጌል አሁን እሱ ሊሰብክለት ሲገባ ጴጥሮስን ጥራውና ወንጌል ይስበክልህ አለው። ስለዚህ መጥቶ ወንጌል ሰበከለት ጴጥሮስ። ከዛ ጌታን ተቀበለ እና አገልግሎቱም ሕይወቱም life ኡም ሙሉ ሆነ። መልካም ስራ አያጸድቅም። ነገር ግን በክርስቶስ ኢየሱስ ማመን ስለሆነ የሚያጸድቀው ዛሬ ጌታ ኢየሱስ ይወዳችኋል። መልካም የምታደርጉ ሰዎች እግዚአብሔር ይባርካችሁ፣ ክፉ የሚያደርጉ እግዚአብሔርን አላዩትም ይላል። በደንብ በዝርዝር ነው የምንማረው። ዛሬ ወደ ጌታ ኢየሱስ እንድትመጡ ለምናችኋለሁ። ኢየሱስ ይወዳችኋል። ኢየሱስ ይፈልጋችኋል። የደከማችሁ ደግሞ ወገኖች ሆይ ወደ ጌታ እንድትመለሱ፣ ወደሚወዳችሁ ጌታ፣ ወደ ሸለማችሁ ጌታ፣ ወደ ጠራችሁ ጌታ፣ ወደ አገልግሎታችሁ ተመለሱ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ትዳራችሁ፣ ሕይወታችሁ፣ ኑሯችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። በጣም ብዙ ትምህርቶችን ዮሴፍ ዳውድ ብላችሁ ብትገቡ ወይንም ዮሴፍ ኑሩ ብላችሁ ብትገቡ ዩቲዩብ ላይ ታገኛላችሁ። ባካችሁ ለሌላ ሰውም አካፍሉ፣ subscribe አድርጉ እንዲደርሳችሁ መልእክቱ። እግዚአብሔር ይባርካችሁ። እወዳችኋለሁ። ሻሎም።